የትውልድ ክፍተትን መሙላት። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እነዚያም ጌታችን ሆይ ከሚስቶቻችንና ከዘሮቻችን ለዓይኖች መርጊያ ለእኛ ስጠን፣ አላህን ለሚፈሩትም መሪ አድርገን የሚሉት ናቸው። እነዚያ በመታገሳቸው የገነትን ሰገነቶች ይመነዳሉ፣ በእርሷም ውስጥ ውዳሴና ሰላምታን ይሰጣጣሉ፣ በእርሷም ውስጥ ዘውታሪዎች ሆነው ይቆያሉ። ብዙ ሰዎች ስለ ትውልድ ክፍተት ወይም generational gap በተደጋጋሚ እያወሩ መፍትሄ ያሉትን ሀሳብ ይሰነዝራሉ። ኢስላም የትውልድ ክፍተትን በሁለት መልኩ ያየዋል፣ አዎንታዊና አሉታዊ። አሉታዊ ክፍተት የሚባለው አለመከባበር፣ አለመግባባት ሲሆን አዎንታዊ የሚባለው ደግሞ በራስ መተማመን፣ ከጥገኝነት መራቅ፣ አዲስ ነገር ለመቀበል መዘጋጀት፣ ትኩስ ሀሳብ፣ አዲስ ነገር መፍጠር ነው። እንዲህ አይነቱ የትውልድ ክፍተት ለእድገትና ለልማት ወሳኝ በመሆኑም ኢስላም ያበረታታዋል። ቁርአን የትውልድ ክፍተቱን በሁለት ያየዋል። በአንድ በኩል ምንም ማሰሪያ የሌለውና ትርጉም አልባውን የአባቶች መንገድ የተባለ ነገር ሲወቅስ፣ በሌላ በኩል የቀጥተኛው አባታችን ኢብራሂም መንገድን ያደንቃል። አሉታዊ የትውልድ ክፍተት የቅርብ ጊዜ ክስተት ነው። መንስኤውም ብዙ የልጅ ልጅ ያራቡት ቤተሰብ መጥፋት፣ ሕፃናት በመኝታዎቻቸው ላይ ተጋድመው ከአያቶቻቸው ተረት መስማት እየቀረ ከወንድ አያታቸው ጋር አብሮ መጓዝ ሲጠፋ የመጣ ሊሆን ይችላል። ሌላው የአሉታዊ ትውልድ ክፍተት መንስኤ ግለኝነት ወይም individualism ነው። ግለኝነት ነፃነት፣ እኔ ብቻ የሚባል ፍልስፍና ነው። በልጆችና በወላጆች መካከልም ያለው የመነጋገሪያ ርዕስ እጥረት፣ የጋራ አጀንዳ ማጣት የዚህ መንስኤ ነው። በኢኮኖሚ ጫና ምክንያት እናትም አባትም ስራ ይሰራሉ። በተሰራ ጥናት መሰረት በምዕራቡ ዓለም ወላጆች በሳምንት ከልጆቻቸው ጋር የሚነጋገሩት ለ15 ደቂቃ ብቻ ነው። የአቻ ላቻ ክለቦችም ሁሉም የየዕድሜው እርከኑ ላይ ብቻ እንዲንጠለጠል የሚያደርጉ ሌላኞቹ የትውልድ ክፍተት መገለጫዎች ናቸው። አሉታዊ የትውልድ ክፍተት ኢ-ተፈጥሯዊ ነው። መግባባትና መነጋገር ለሰው ልጅ ባህልና ስርዓት ማዳበር ወሳኝ ሚና አለው። አላህ አንድ ትውልድ ከሌላኛው ጋር እንዲዋደድ አድርጎ ፈጥሮታል። አረጋውያን ወጣቶችን እንደሚወዱት ወጣቶች ሕፃናት እና አረጋውያንን ይወዳሉ። የሰው ልጅ በመማር ያድጋል። መማር ደግሞ ዘርፈ ብዙ ነው። አንድ ትውልድ ለሌላኛው እውቀት ያሻግራል። የተቀበለውም ትምህርቱን ይበልጥ አዳብሮ ለሚቀጥለው ይሰጣል። ለመማማር ደግሞ መተባበርና መረዳዳት እንዲሁም ሰላም ይፈጥራል። ኢስላም ታላቅ ለታናሽ እንዲያዝን፣ ታናሽም ታላቅን እንዲያከብር ያሳስባል። ምዕመናን ማለት ደግሞ ልክ እንደ ጀሃነም ሰዎች ትውልድን የሚወቅሱ ሳይሆኑ ከነሱ የቀደሙትን በዱዓ የሚያስታውሱ ናቸው። አሉታዊ የትውልድ ክፍተትን ለመሙላት ሰላም፣ ፍቅር፣ ርህራሄና ህብረትን ለመፍጠር የተጠና ስራ መስራት ያስፈልጋል። በተቻለ መጠን ሙስሊም ቤተሰቡን ሊያሰፋ ወላጆችንና አያቶችን በየጊዜው መጎብኘት ያስፈልጋል። በተለይም ወላጆችን ከልጆች ጋር በመሆን መጠየቅ ያስፈልጋል። ወላጆች ልጆቻቸው ሰፊ ጊዜና ትኩረት መስጠትና እንዲጠይቁ ማበረታታትም አለባቸው። የፈለጉትን ቢጠይቁም ሊቀለድባቸው አይገባም። ልጆች ምንም ቢሳሳቱ በራሳቸው እንዲያፍሩ ማድረግ የተሳሳተ ነው። ኢስላማዊ አስተዳደግ ሲባል ተገቢውን እውቀት መስጠትና ጥልቅ የሞራልና የሥነ ምግባር ትምህርትን ያጠቃልላል። ለኢስላማዊ ቤተሰብ ሹራ ከፍተኛ ቦታ አለው። ሹራ በኢስላማዊ ክብር፣ ፍትህ እና እኩልነት ላይ የተመሰረተ ነው። በዚህ መሰረት ሹራ ለቤተሰብም ያስፈልጋል። ከነቢያችን ሰለላሁ ዐለይሂ ወሰለም ውጭ ማንም እንከን አልባ ባለመኖሩ እንከን አልባነት ከማንም አንጠብቅም። ቢሆንም እርስ በርስ መተጋገዝና መተሳሰብ ይጠበቅብናል። ሌላው መርሳት የሌለብን ጉዳይ ቢኖር የባህልና የሃይማኖት ልዩነትን መዘንጋት የለብንም። የባህላችን አካል ሁሉ የተከለከለ አይደለም። እንዲሁም አባቶቻችን የሰሩት ሁሉ ሃይማኖት አይደለም። አንዳንድ ጊዜ የትውልድ ክፍተት መኖሩ ጥሩ ወይም አስፈላጊ የሚሆንበትም አጋጣሚ አለ። ከማህበራዊና ኢኮኖሚያዊ ለውጦች ጋር ተያይዞ የሚመጡ ለውጦች የትውልድ ክፍተትን ይፈጥራሉ። ዑመር ኢብኑል ኸጣብ እንዳለው ልጆቻችሁን አክብሩ፣ ጥሩ ስነ ምግባርም አስተምሩ። እነሱ የተፈጠሩት ከእናንተ ዘመን በተለየ ጊዜ መሆኑንም አጢኑ። ልጆቻችንን የእኛ ኮፒ ማድረግ ተገቢ አይደለም። ነፃነት ያስፈልጋቸዋል። አንዳንዴ ስንሳሳት በአክብሮት እንዲገስጹን መፍቀድ አለብን። አንዳንዴ እነሱ ከኛ የተሻለ ሀሳብ ያመነጫሉ። 100% በእኛ ላይ የተጣበቁ እንዲሆኑ ማድረግ የለብንም። በቤታችን፣ በእንግዳችንና ለሌሎችም ማህበራዊ ጉዳዮች ላይ እንዲሳተፉ በር እንክፈትላቸው። ምክንያቱም ነገ የመሪነት ሚና መጫወት አይከብዳቸውም። በዚህ መልኩ ልጆቻችንን ጥሩ ሙስሊም፣ ኢትዮጵያዊና ጥሩ የዓለም ዜጋ እናደርጋቸዋለን።